እንደዚህ በሉ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እኔ ጻድቅ ነኝ፣ የኔ ጸሎት በስራው እጅግ ኃይል ያደርጋል። ስለዚህ በያዕቆብ መጽሐፍ ማዕቀፍ ውስጥ ጸሎት በጣም ወሳኝ ነገር ነው። መጸለይ ይላል ያዕቆብ። ጸሎት በዚህ ዘመን፣ በተለይ በዚህ አሁን ባለንበት ዘመን እጅግ ወሳኝ ነገር ነው። ነገን ማወቅ የማንችልበት ሁኔታ ውስጥ ነው ያለነው። Unpredictable ነው ነገ። ማንም ስለ ነገ predict ማድረግ አይችልም። Post COVID ብዙ ነገር ይለወጣል እየተባለ ነው። ከ pandemic ኩ በኋላ ነገሮች እንዳልነበሩ ይሆናሉ፣ ብዙ ነገር ይቀየራል እየተባለ ነው። የ church ን መልክ ተቀይሯል። አያችሁ አይደለም? ማስክ አድርገን ነው እያመለክን ያለ ነው። ተራርቀን ነው እያመለክን ያለ ነው። ብዙ ነገር ተቀይሯል። So ምንድን ነው መፍትሄው? በምድራችን ላለው፣ በዓለማችን ላለው ነገር በሙሉ መፍትሄ አለ። ቤተ ክርስቲያን መፍትሄ አላት። እሱም ጸሎት ነው። ወገኖቼ ሆይ፣ ወደ ጠለቀ የጸሎት ህይወት ውስጥ መግባት ያለብን ጊዜ ቢኖር አሁን ነው። ይሄ traditional ከሆነው ጸሎት የምንወጣበት፣ ይሄ ለምግብ የምንጸልየው ጸሎት ልማድ የሆነብን አይነት ጸሎት የምንወጣ፣ በጣም immersed ሆነን ሰምጠን ጠልቀን የምንጸልይበት ጊዜ ቢኖር አሁን ነው ወገኖች። ጸሎት በጣም የቆረጡ የጨከኑ ሰዎችን የሚፈልግበት ወቅት ቢኖር አሁን ነው። ዘመኑ በከባድ መንፈሳዊ ውጊያ ውስጥ ነው ያለው። ልብ በሉ፣ በአየሩ ላይ ያለው presence ካስተዋላችሁ demonic presence ነው። በጣም እየገዘፈ ያለው፣ እየጨመረ ያለው የ demonic presence ነው። አካባቢው ላይ የሚገዛው እሱ ነው። ወሬው እሱ ነው። ሚዲያው ላይ ያለው እሱ ነው። ክፋት በዝቷል። አመፃ በዝቷል። እርኩሰት በዝቷል። ስለዚህ ይሄን demonic የሆነውን presence መቀየር የሚቻለው በጸሎት ነው። Switch ማድረግ ይቻላል። ስለዚህ የእግዚአብሔር presence የሚመጣው ወገኖቼ ሆይ በጸሎት ብቻ ነው። የእግዚአብሔር መገኘት ነው አየሩን መቀየር የሚችለው። አየሩ ተበክሏል። ሰማይ ተበክሏል። በሰማያዊ ስፍራ ያሉ የክፋት መንፈሳውያን ሰራዊቶች እድል ፈንታ አግኝተዋል። ምክንያቱም እኔና እናንተ ተኝተናል። በመንፈሳዊው ዓለም የተቀመጠው ኃይለኛው ሰው እየሰራ ያለበት ጊዜ ነው። እኔና እናንተ ካልተነሳን፣ እኔና እናንተ ካልጸለይን ይህንን ኃይለኛውን ማሰር አንችልም። ስለዚህ የእግዚአብሔር presence ሰማይን penetrate አድርጎ ለእኔና ለእናንተ ታላቅ breakthrough ሰጥቶ ጉብኝቱ እንዲመጣ መጸለይ ግድ ነው። መሬት መያዝ ግድ ነው። ታላቅ ነገር ማየት የምትፈልጉ ከሆነ፣ ታላቅ ነገር በሕይወታችን እንዲከሰት የምንፈልግ ከሆነ ወገኖቼ ሆይ ጸሎት ያስፈልገናል። የሰይጣን ስራ የሚፈርሰው በጸሎት ነው። የሰይጣን ስራ በመዝሙር አይፈርስም። የሰይጣን ስራ በስብከት አይፈርስም። ውጊያ ነው፣ ጦርነት ነው። Spiritual warfare የሚባላል። መንፈሳዊው ዓለም ላይ የሚገዛውን ብርቱን ሰው መስበር የሚቻለው በሰማዩ አባት ፊት ስንደፋ ነው። መሬት ስንይዝ የሰይጣን መንግስት ይናወጣል፣ የሲኦል ደጅ ይሰበራል።
ስለዚህ አየሩን ማጽዳት የሚችል ሰው ምን አይነት ሰው ነው? የሚጸልይ ሰው ነው። እግዚአብሔር በዚህ ጊዜ አንድ ሰው ይፈልጋል። ነገሮች ወደማንፈልገው አቅጣጫ እየሄዱ ነው። አስተውላችኋል? ነገሮች ከሳይንቲስቶች ቁጥጥር ውጪ ናቸው። አዋቂ ነን ከሚሉ ሰዎች ቁጥጥር ውጪ ናቸው። ነገሮችን ወደሚፈለገው አቅጣጫ ማስገባት የምትችል ቤተ ክርስቲያን ብቻ ናት። ነገሮች መስመር እንዲይዙ ማድረግ የምትችል። ታውቃላችሁ፣ መጽሐፍ ቅዱስ ሲናገር ኤልያስ እንደኛው ሰው ነበረ ይላል። ኤልያስ ሰው አልነበረም ብለው የሚያስቡ ነበሩ። Weird ነው። ኤልያስ ከሰው ዘር የተገኘ አይደለም ብለው የሚገምቱ ነበሩ። Because መጽሐፍ ሲናገር ቴስባዊው ኤልያስ ይላል። ቴሲብ የሚል ከተማ በካርታ ውስጥ የለችም። የት ነው የተወለደው ማወቅ አትችሉም። አባቱ ማን ነው ማወቅ አትችሉም። ዘሩ ምንድነው ማወቅ አትችሉም። እናቱ ማናት ማወቅ አትችሉም። ስለዚህ ያዕቆብ ምን አለ? ግራ ለገባቸው ሰዎች ይሄ ሰው እሳት ከሰማይ ይውረድ አንተና 50 ሰዎቹን ይብላ ሲል እሳት ወርዶ ይበላቸዋል። ይሄ ሰው የሚናገረው ነገር ይሰምርለታል። የሚገርም glory ላዩ ላይ አለ። ኤልያስ ለ nation የተገለጠ ሰው ነው። ኤልያስ እንጂ አክዓብ አልነበረም እስራኤልን የሚገዛው። ሰማይን ቆልፎ ቁልፉን ኪሱ ከቶ ወደ ሰራፕታ የሄደ ሰው ነው። ወደ ቁራ የሚያበላ ዋሻ የሄደ ሰው ነው። መንግስት ሳይሆን አገርን የሚመራው ኤልያስ ነበረ። Glory ነበረበት፣ ክብር ነበረበት፣ ጸጋ ነበረበት፣ የእግዚአብሔር መገኘት ነበረበት። ያዕቆብ ምን አለ? እንደኔና እንደናንተ ሰው ነው አለ። ሰው ለማይመስላችሁ፣ የተገለጠበት ተአምራት ለሚገርማችሁ፣ እግዚአብሔር በእጁ ያደረገው ድንቅ ለሚያስደንቃችሁ፣ የፈረሰን መሠዊያ ሰርቶ በ12ቱ ነገድ ስም አድርጎ የኤልያስ አምላክ ማን ነው? የአባቶቼ አምላክ ብሎ ሲጮህ ከሰማይ እሳት መጥቶ ወገኖች ሆይ መሠዊያውን ውሃውን በላሰ ጊዜ እግዚአብሔር አምላክ ነው፣ በኣል አምላክ አይደለም አሉ። 850 ሰው ነው ያረደው። ስለዚህ ሚስጥሩ ኤልያስ ከሰማይ ስለመጣ አይደለም። ሚስጥሩ ኤልያስ ከሰው ዘር ውጪ ስለሆነ አይደለም። ያዕቆብ ሚስጥሩን ያውቃል። Supernatural በሆነ atmosphere ውስጥ እንዲመላለስ ያደረገውን ሚስጥር ያውቃል። በተአምራት እንዲኖር ያደረገውን ሚስጥር ያዕቆብ አውቀዋል። ይሄ ሰው አለ፣ ይሄ ሰው እንደኛው ሰው ነው። እንደኛው ድካም አለው። እንደኛው ፈርቶ ያውቃል። እንደኛው ሞት ተመኝቶ ያውቃል። ሰው ነው፣ ግን ይጸልያል። ግን የጸሎት ሚስጥር ገብቶታል። መሬት ያዘ። ከአፌ ቃል በቀር ዝናብ አይሆንም አለ። ይህ ሰው 3 ዓመት ህዝብ አስርቧል። 3 ዓመት የእስራኤልን ልጆች በረሃብ ቀጥቷል ኤልያስ። ምድሪቱ ምጥ ውስጥ ገብታለች። ምድሪቱ ተጨነቀች። ውሃ ጠፋ፣ ዝናብ ጠፋ። አክዓብ ጨነቀው። የበኣል አማልክት ዝናብ መስጠት አይችሉም። ወገኖቼ ሆይ ኤልያስ እንዳደረገው ማድረግ ትችላለህ ነው መልእክቱ። እስቲ አሜን በሉ። እንደ ኤልያስ ከጸለይክ፣ እንደ ኤልያስ መሬት ከያዝክ፣ ለሰው ሳይሆን ለሀገር የሚሆን መልእክት አለ። ሚስጥሩ ጸሎት ነው። የጻድቅ ሰው ጸሎት፣ የአማኝ ጸሎት፣ የክርስቲያን ጸሎት በስራዋ፣ ሃሌሉያ፣ የሚሰራ አምላክ ነው የምናመልከው። ሰምቶ የሚመልስ አምላክ ነው የምናመልከው።
ወገኖቼ ሆይ ኤልያስ ይጸልያል፣ ሰማይ ይቆልፋል። ይሄ ጌታ ክንዱ አልደከመም። ይሄ ጌታ አላረጀም። ስለዚህ እንደ ኤልያስ ሁን ነው እያለ ያለው ጳውሎስ፣ ማን ነው ያዕቆብ? እንደ ኤልያስ አንተም ታሪክ ስራ። እህቴ ታሪክ መስራት ትችያለሽ። ለተለዩ ሰዎች የተሰጠ ነገር የለም። ለተመረጡ ቅቡዓን ተብሎ የተሰጠ ነገር የለም። ማንም ሰው ቢጸልይ፣ የትኛውም አማኝ ቢጸልይ በሕይወቱ እግዚአብሔር ታላቅ ነገር ያደርጋል። እስቲ ጸልያለሁ በሉ። በቃ መፍትሄው መሬት መያዝ ነው። ታውቃላችሁ፣ ይህ ሰውዬ ለግለሰብ መልእክት አለው፣ ለ individuals አለው። ያችን ባልቴት የምትበላው ላልነበራት ባልቴት ቤቷ ላይ ፋብሪካ ከፍቶላታል። 3 ዓመት ሙሉ የረሃቡ ዘመን እስኪያልቅ ዱቄትና ዘይት አላለቀም። ይሄ የሚያባዛ grace፣ የሚያባዛ ጸጋ፣ multiply የሚያደርግ glory እላዩ ላይ አለ። ሲበላ ያትረፈርፋል። ሚስጥሩ ጸሎት ነው። ኤልያስ እንደኛው ሰው ነበረ። ታዲያ ምንድን ነው ሚስጥሩ ካልን ይጸልያል። ጸሎቱ እንደኔና እንደናንተ ልፍስፍስ ጸሎት አይደለም ይጸልየው። ሁለተኛ ሰማይን መክፈት ሲያስብ እዚህ ቦታ ላይ ስትመለከቱ የበኣል ነቢያትን ካረደ በኋላ ወደ ቀርሜሎስ ተራራ ወጣ ይላል። ኤልያስ የጸለየበት ቦታ አለ። እስራኤል አገር የሄዳችሁ አይታችሁታል። በጣም ደስ ይላል። ቦታው ላይ በኤልያስ ምስል የተሰራ statue አለ። ሄጄ አይቼዋለሁ። ሰይፍ ይዞ የቆመ ኤልያስ ይታያል እዛ ተራራው ላይ ስትቆሙ ኤልያስ የጸለየበት ቦታ ነው ሲባል የሚሰጣችሁ ደስታ አለ። እዛ ቀርሜሎስ ተራራ ላይ ወጣና በርከክ ብሎ አሁን ሰማይ ይከፈት አለ። ከዛ ሎሌውን ሂድና check አድርገው ደመናውን እየው አለው። ሄዶ ሲያይ የለም፣ ምንም የሚመጣ ነገር የለም። መጣና ኤልያስ ወጥቼ ነበረ ምንም የለም አለው። አቋርጦ ተነሳ። አላረገውም፣ አላረገውም። ጨከነ። ጸሎት breakthrough የሚያመጣው ስንጨክን ነው። እስከ መጨረሻ ስንጨክን። የሆነ እኮ አንዳንድ ጊዜ በረከታችን ጉብኝታችን ሊመጣ ሲል የሆነ ሶስተኛው ፕሮግራም ላይ ነው የምናቆመው። 31 ቀን መጾም ከጀመራችሁ አታቁሙ። ይህንን ወር dedicate አድርጌያለሁ። ሰይጣን መጥቶ ራስህን እያመመ ነው ብላ ቢል አልበላም፣ እጾማለሁ። የጌታን ክብር እስካይ መሬት ይዛለሁ፣ እጸልያለሁ ማለት አለብን። ያን ጊዜ ነው የእግዚአብሔር ክብር እየጨመረ ይመጣል፣ እየጨመረ። አሁንም ሂድና ይለዋል፣ ምንም የለም። ሂድ እይ፣ ምንም የለም። ስንት ያመላለሰው? ሰባቴ። Persistency ይጠይቃል ጸሎት። ጽናት ይፈልጋል ጸሎት። ጸሎት የሚዋጋው ነገር ብዙ ነው። ይዋጋል ጠላት እንዳንጸልይ distraction አለው። ጊዜያችንን እንድናባክን። ስንጫወት በጣም ተነቃቅተን እኮ የምንጫወተው። ስናወራ፣ ስልክ ስንደዋወል በጣም revival አለ። ጸሎት ስንጀምር አዚም የሚባል መንፈስ አለ። ወገኖቼ ሆይ መስበር ነው። Breakthrough ያስፈልገናል። ሰማይ አሜን እስኪለን ድረስ ወገኖቼ ሆይ መሬት ይዘን ልንጮህ ይገባል።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ ጸሎቴ